ፀጉሬ በአሁን የፊቴ ገጽታ በደንብ ተለውጧል። ፀጉሬም ለመቆንጠጥ እየደረሰ ነው። በጣም ደስ ብሎኛል። ፀጉሬን ተቆርጬ አሁን በጣም ፍፍት ብሎልኛል። ሌላ መድኃኒት እየተጠቀምኩ ስለሆነ ለውስጠኛው ለፀጉሬ ደግሞ በጣም ነው ደስ ያለኝ። በቃ እኔም በትኩረት ነው እየሰራው ያለው ማለት ነው። በጣም ብዙ ልጆች ከኔ የወሰዱም ደግሞ በቅሎላቸው በጣም ደስተኛ ሆነው ፎቶ የላኩልኝ አለ። እሱንም የማሳያችሁ ይሆናል። ይሄ ቪዲዮ እስከ መጨረሻው ካያችሁት ብዙ ነገር ታያላችሁ ማለት ነው። እንግዲህ ይሄ የ group እናታቸው አያታቸው ለአያታቸው ልደት የተሰራ የ group ቀሚስ ነው። 13 ፍሬ የሴትና አንድ የወንድ እንዲሁም ደግሞ ሌላ ቀሚስ ደግሞ ሰባት የሴት፣ አጠቃላይ ወደ 22 ቀሚስ ታዞ እዚህ ጋር ደግሞ በጣም ደክሞኝ የተኛውበት ነው። ይሄኛው ሰባት ፍሬ ነው የተሰራላቸው። ሌላ ደግሞ ተመሳሳይ ሌላ group ደግሞ 15 ይሄን አይነት፣ አጠቃላይ ይሄ ቀሚስ ወደ 30 ምናምን ነው የተሰራው። ከዚህኛው ጋር ወደ 40 ምናምን የአንድ group ራሱ ማለት ነው። እና የአያታቸው ምርቃ የአያታቸው ልደት ደግሞ ይሄው ልደታቸው 76 ዓመታቸውን አያታቸው በእስራኤል ሀገር ሲያከብሩ የልጅ ልጆቿና የልጅ ልጆቿ ነው ያከበሩላት። ይሄን ቀሚስ ያዘዘችኝ የልጅ ልጇ ናት። እውነት ለመናገር ምን ያክል መታደል እንደሆነ ማለት ነው። እንደዚህ በልጅ ልጅ ተከቦ እስኪ ለዚህ ክብር ያብቃን። በዚህ ዘመን አንድና ሁለት ልጅ እንኳን የለንም፣ እንኳን ይሄን ሁላ ልጅ እናንተ ፍንትፍ ካይን ያውጣችሁ ብያለሁ። እኔም ደግሞ comment ጻፉ። ማዘርዬ የረጅም እድሜና ጤና ይስጠውት፣ የወለዱት ይወልዳል ማለት ይሄ ነው። ክብር ለልጆቻችሁ። እምባዬ መጣ። በጣም ደስ ትላላችሁ። ቤተ እስራኤላውያን በጣም ትለያላችሁ፣ ወዳችኋለሁ አልኩኝ። ከዛ እንዲህ ያሳመርኳችሁ ሳባ ጥበብ ነኝ አልኩኝ። እናመሰግናለን ብለው ከታች ጻፉልኝ ማለት ነው። እና በጣም ነው ደስ ያለኝ ይሄንን ቪዲዮ ሲልኩልኝ ማለት ነው። እጅግ በጣም ማለት ነው ከምታስቡት በላይ እንደዚህ በእኔ ቀሚስ ስምር ድምቅ ደስተኛ ሆነው ሲስቁ እኔ እንጃ በቃ ልቤ ምን ያክል በሐሴት እንደ ጮቤ እንደረገጠ ልነግራቸው አልችልም ማለት ነው ክቡራን ተመልካቾች። እና እግዚአብሔር ለዚህ ክብርና እንትን ያብቃን እኛንም እላለሁኝ። በጣም ነው ደስ ያለኝ እውነት። እናንተ ደስ አላላችሁም? እንዴት አያችኋቸው? እስኪ comment ጻፉላቸው። እናንተ ደግሞ እስኪ የልጅ ልጅ እንደዚህ ብዝት ብሎ ሊኖረን ይገባል እኛም ለወደፊት። ይሄ ደግሞ የሀዲያ የባህል የሀዲያ ወደ ደቡብ አካባቢ የሚለበስ የወላይታ የደቡብ የባህል ልብስ ነው። እንግዲህ ልሳሳት እችላለሁ። በእርግጥ ብቻ ደቡብ ውስጥ የሚለበስ ልብስ ነው። ታዝዣለሁ አምስት ፍሬ ማለት ነው። እና በጣም ስለወደድኩት አንድ ለራሴ ያሰራው ይሄንን ማለት ነው። ይሄ ደግሞ መጋረጃ ነው፣ classical ነው ማሳመሪያው ማለት ነው። እንግዲህ ሰው ቢይዝልኝ ከዛ እስከዚህ ውጥር አድርጌ አሳያችሁ ነበረ። እጅግ በጣም ነው የሚያምረው። ይሄ አንድ ሰው ብቻ ያዘዘኝ መጋረጃ ነው ብላችሁስ ለእሷና ለእህቷ አንድ ሰው ብቻ ያዘዘኝ መጋረጃ እጅግ በጣም ብዙ መጋረጃ በሁለት ኩርት ፔስታል ይሄ በትልቁ ያው አንድ ኩንታል በሉት ዞሮ ዞሮ የታዘዝኩትና እጅግ በጣም በሚያምርና ውብ በሆኑ ዲዛይን ሰርቼላችኋለሁ። ጠቢቡ ሰለሞን ይሄ በሚታዩት መልኩ ማለት ነው። እና የተለያዩ መጋረጃዎችንም ታያላችሁ። እንዲሁም ደግሞ ስለ ፀጉሬ በዛውም እየተናገርኩኝ ስለሚሄድ እንዳያመልጣችሁ። ይህንን ቪዲዮ like አድርጉ፣ share አድርጉ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላም ሳላችሁ ስለገባው በጣም ይቅርታ። ይኸው ሰላም ብያለሁ ማለት ነው። ስለዚህ ሳባ ጥበቦች ነን ብቻ ነው ብቻዬን ስላልሆንኩኝ ማለት ነው። በስሬ ብዙ እጃቸው ይባረክ የሚባል ሰዎች ስላሉ ማለት ነው። Classical ይሄው እጅግ በጣም ነው የሚያምረው። አንዳንድ ጊዜ classical እኔ አሁን መስራት ትንሽ እቸግራለሁ፣ እኔ በእጄ ስሰራ ማለት ነው። እና classical ወንድሜ ነው የማሰራው፣ ሌላው መጋረጃ ደግሞ ራሴ እሰራለሁ። ይሄ ነው የተባበሩት ስራ ማለት ነው። ከበዛብኝ ደግሞ ወይም ደግሞ እኔ order እየተቀበል ጊዜ ከሌለኝ ደግሞ ሁሉን እሱ ይጨርሳለኝና እኔ ወደ ወድም እጅ ይባረክ እላለሁኝ። እውነት ለመናገር እግዚአብሔር ይመስገን። እውነት ለመናገር ከምንም በላይ በጣም ደስተኛ የምሆንበት ነገር ወንድሞች፣ እህቶች፣ ታናናሾች የኔን ፈለግ ተከትለው ባለሙያና ጥበበኛ ዲዛይነር ስለሆኑልኝ ሁልጊዜም እግዚአብሔርን አመሰግናለሁና በጣም ደስተኛ ነኝ። እጅግ በጣም ደስተኛ ነኝ። ሁሌም ነው የምኮረው፣ ሁሌም ነው ደስ የሚለኝ ማለት ነው። እግዚአብሔር የሆነ ነገር እንኳን በሆነ እህትና ወንድሞችን የሆነ ቁም ነገር ሳላደርስ እሺ እል ነበረ በፊት ማለት ነው። አሁን ግን እግዚአብሔር ይመስገን እንኳንም አይደለም ለራሳቸው ይቅርና እኔ ባልኖር እንኳን ለሰዎች መትረፍ የሚችሉ ቤተሰቦችን አፍርቻለሁና እግዚአብሔር ይመስገን ሁሌም ማለት ነው። ክብር ምስጋና ለድንግል ማርያም ልጅ እግዚአብሔር ይመስገን። እና በደንብ እንድታዩት ስለምፈልግ ነው ጥራቱን ማለት ነው። ሌላው ደግሞ በዚሁ አጋጣሚ መጋረጃ ስታዙ ማለት ነው original መጋረጃ፣ ትክክለኛው መጋረጃ classical ያለው መጋረጃ ከሆነ በዚህ ዋጋው ልንገራችሁ ብዬ ነው። አሁን ለምሳሌ classical ያለው እጅግ በጣም ቆንጆ መጋረጃ ከሆነ ውብ የሆነ መጋረጃ እንግዲህ ለሁለት ቦታ እስከ 50 ሺህ ብር ድረስ ይጨርሳል ማለት ነው። መጋረጃ እስከ 50 ሺህ ብር ድረስ ዝቅተኛ ለምሳሌ ለአንድ እንኳን ስትሰሩ፣ ማለትም አሁን ለምሳሌ classical የሌለው normal design ደግሞ ስትሰሩ ደግሞ እስከ 35 ሺህ ብር ምናምን ድረስ ይደርሳል ማለት ነው። ስለዚህ ምክንያቱም ይሄ የሚሰራበት material ኡ ጨርቁ ራሱ በጣም original እና አንደኛ ደረጃ የሚባለው ነው። ከዛው ከ company ው የሚመረትና የሚመጣ ነው። ይሄንን ማወቅ አለባችሁ ማለት ነው። ነገር ግን ዝም ብሎ በማንኛውም አይነት ጨርቅ ይሰራ ከተባለ በጣም በርካሽ ዋጋም ይሰራል ማለት ነው። ስለዚህ መጋረጃ maximum ከ15 ሺህ ብር ጀምሮ እስከ 50 ሺህ ድረስ ይሰራል ማለት ነው። እጅግ በጣም በሚያምር መልኩ ማለት ነው። እና እንዲሁም ደግሞ አሁን ይሄ የታችኛው ነው፣ የታችኛው ገበሩ ነው እንደምታዩት። ግን እንዴት አድርጌ ሊያዘው ማለትም እኔ አብሮኝ ሰው ቢኖር ውጥርና ውጥር አድርጌ አሳያችሁ ነበረ ማለት ነው። እና ጥበቡ ደግሞ ከታች ይሄንን ይመስላል ማለት ነው። ጠቢቡ ሰለሞን እንደ ንግስተ ሳባ አይነት ማለት ነው የተሰራው ማለት ነው። ስለዚህ እጅግ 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 በጣም ውብ የሆነና የሚያምር መጋረጃ ነው ማለት ነው። እንዲህ ስታዩት እጅግ በጣም ውብ ነው። እንደገና ደግሞ ቦታቸው አጭር ለሚሆን ሰው አያችሁት፣ ከላይ ነው የምናጥፍላችሁ። እዩት፣ ከላይ እናጥፍላችኋለን። ምክንያቱም ለምሳሌ ደግሞ ያው ብዙ ጊዜ አሁን ውጭ ሀገር የሚኖር ሰው ተከራይቶ ነው የሚኖረው። ብዙ ጊዜ የራሱ ቤት አይኖረውም ማለት ነው። እና ሌላ ቤት ስትቀይሩ ደግሞ አሁን ለምሳሌ ሌላ ቤት ብትቀይሩና ይሄ ደግሞ ቢያጥራችሁ ታስፈቱና በባለሙያ ታስፈቱና ቁመቱን ታስረዝሙታላችሁ ማለት ነው። እኛ ግን ይህንን ቆርጠን ብንጥለው ለኛም ቆርጠን የምጥለው ቆሻሻ garbage ውስጥ ነው የሚገባው። ለእናንተ ግን ሌላ ጊዜ እንኳን ቢያጥራችሁ ለመጨመር ብትፈልጉ ሌላ መጋረጃ ልታሰሩ ነው ማለት ነው። አያችሁት? ስለዚህ advantage ኡ ይሄን ነው ማለት ነው። አሁን እኔ በፊት ኮንዶሚኒየም ስኖር፣ እኔ ድሮ ባህር ዳር ላይ ኮንዶሚኒየም ስኖር አጭር ነበር ኮንዶሚኒየምና መሬት ነበር የሚዘረጋው። አሁን ደግሞ አፓርትመንት ደግሞ መጥቼ መጋረጃውን ሳረገው ደግሞ አጠረ። ስለዚህ ያንን ፈትቼ ራሴ አስተካከልኩት ማለት ነው። ስለዚህ ምንም እንኳንም አይደለም ባለሙያ ቀርቶ እኔ እንኳን ብዙ ብዙ ጊዜ መጋረጃ የማልሰራው እንኳን መስራት የምችለው ነው ለማለት ያክል ነው። ዋናው ፍላጎትና የልብ እንትን ነው። እንደገና ደግሞ አሁን ብዙ ጊዜ ስንልክ፣ እቃ ስንልክ፣ ወደ ውጭ ስንልክ ብዙ ጊዜ ይሄ ጥቅጥቅ ጥቅጥቅ እንደዚህ ብሎ ሽሉ ሽሉ ውጥር ውጥር ነው አዘው ጋር የሚያደርጉትና በጣም ይሄ ጥቅጥቅ ከላይ ወጥተው ራሱ ጥቅጥቅ እያደረጉ ነው የሚልኩት እቃው እንዲይዘው ማለት ነው። ያ ሲሆን ግን እንደዚህ አይነት መጋረጃዎች ይሰበራሉ። ስለዚህ መጋረጃ በ DHL ከሚላክ ይልቅ፣ በ DHL ማለት ካርቶኑ ትንሽ ስለሆነ ከላይ ያለው ማድረቂያው ይሄ ውበቱ ያለው ቀጥ ቀጥ ያለው ነገር ይሰበራልኝ። ስለዚህ በፖስታ ቢላክ ግን በፖስታ ዋናው ኪሎ ከኪሎ እንጂ ኪሎ ነው እንጂ የሚቆጥሩ እነሱ ካርቶን ምን ያክል ካርቶን ነው፣ ትልቅ ነው ትንሽ ነው አይመለከታቸውም። ፖስታ ቤቶች EMS የመንግስት ፖስታ ቤት ማለት ነው። ስለዚህ መጋረጃና ትልልቅ ነገር ስታስልኩ ከየትኛውም ዓለም ላይ ይሁን፣ ከቤተሰብም ይሁን፣ ከኔም ይሁን፣ ከሌላ ሰው ጋርም ይሁን ትልልቅ ነገር ስታስልኩ ባካችሁ በጥንቃቄና ሳይሰበር ውበቱ እንዳለ እንዲላክላችሁ በ DHL አታስልኩ። ማስላክ ያለባችሁ በ EMS ነው። ትንንሽ ነገር ሲሆን ግን ችግር የለም። በተለይ አሁን መጋረጃ አሁን ይሄ እንዲህ ጥቅጥቅ ተደርጎ እየተሰበረ ከተላከ ከላይ ያለው ውበቱ ይጠፋል ማለት ነው። ይሄ የለም፣ እንዴት ነው ይበላችሁ፣ የሆነ ዛፍ ተሰብሮ እንዲላቀቅ ያለ ዛፍ የለም፣ እንደዚህ አይነት ነው የሚኖረውና ስለዚህ በተለይ ለእንትኑ አሁን ከታች ያለው ምንም ችግር የለበትም፣ ከላይ ያለው classical ኡ ምንም ችግር የለበትም። ግን ይሄ ዋናው የሚታሰረው እዚህ ጋር እና እዚህ ጋር የሚታሰረው part ኡ ግን ይሄ ማለት ነው። እንደዚህ የምናስረው part ኡ ግን ከላይ አያችሁት ቀጥ ቀጥ ያለ ነው። ውበት እንዲኖረው ከላይ ቀጥ ቀጥ አድርገን ነው የሰራነው። ያ ነገር እንዳይሰበር ነው ጥንቃቄ ማድረግ አለባችሁ የምለው ማለት ነው። በዚሁ መጋረጃዎችንም እያስገባውላችሁ ነው እንደምታዩት በባለፈው ማሳይቻለሁ። ስለዚህ ይሄ ደግሞ እንደምታዩት በተለያየ የትኛውም ዓለም ላይ ብትሆኑ የየትኛውም ክልል መጋረጃ የራሳችሁን ባንዲራ፣ ለምሳሌ እንግዲህ ኢትዮጵያ ውስጥ ብዙ ክልሎች አሉ፣ የተለያየ ባንዲራ አለን ማለት ነው። የእናንተን የራሳችሁን የክልላችሁን ወይም ደግሞ የተወለዳችሁበትን አገር የሚያንጸባርቅም አይነት አርማ ምናምንም ከፈለጋችሁ እንሰራላችኋለን። ምክንያቱም ህትመትም ስለምንሰራ ማለት ነው። ስለዚህ በዚህ አጋጣሚ አያችሁት፣ አሁን ይሄ እንዳይሰበር አደረግኩት እኔ፣ አያችሁት? ይሄ አሁን መሰበር የለበትም። እኔ እንኳን ሳጥፍ በጣም በጥንቃቄ ነው እያጠፍኩ ያለሁት ማለት ነው። እንዴት እንደማጠፍ እዚህ ጋር ተመልከቱኝ። አያችሁት? ቦታ ተውለታለሁ እንጂ ስብር ባደርገው ጥሩ አይደለም ማለት ነው ካርቶን ላይ፣ ምክንያቱም እንደዛ ብሎ ቆይቶ በሚደርሳችሁ በሳምንት ከሳምንት በላይ ስለሆነ እቃው እናንተ ጋር ለመድረስ የሚፈጀው ጊዜ በስነ ስርዓት መሆን አለበት ማለት ነው። እና ሁሉንም እንግዲህ በቆንጆ ሁኔታ አጣጥፌ በፔስታል አስገባለሁ። ምክንያቱም ሌላ ደግሞ ልብስ አላት፣ ሌላ የባህል ልብስ የሴቶች የወንዶችም ስላላት አብሮ የሚላክ ነው ማለት ነው። ከዚህ በፊትም እንደዚህ አይነት ሁለት መጋረጃ ልኬያለሁ ወደ እንግሊዝ UK፣ ግን አላሳየዋቸውም። ምክንያቱም በሰዓቱ በጣም ስራ busy ስለነበርኩኝ ቤትም ለመቀየር ምናምን እያሰብኩኝ እቃ ሙልት ብሎብኝ ስለነበረ ምንም ለማሳየት አልቻልኩም ነበረ። አሁን ግን ሰፊ ስለሆነ ማሳየት እችላለሁ። ግን አሁን ሰፊ ቢሆንም አንድ ሰው ያስፈልገኛል የሚይዝልኝ ማለት ነው። እና አንድ ሰው ያስፈልገኛል። ልከራይ እንዴ ሰው እንግዲህ ያው ትንሽዬ እህት ብትኖረኝ አመጣ ነበረ። እኔ ጋር የምትሆን እየተማረች ስራ እየሰራች የምትኖር ትንሽዬ እህት ብትኖረኝ፣ እኔ ትንሽዬ በፊት ትልቅ እህትና ወንድም ባለው ሰው ነበር የምቀናው። ለምን እኔ የመጀመሪያ ልጅ ስለሆንኩኝ ትልቅ እህትና ወንድም ባለው ሰው በጣም ነው የምቀናው። ከዛ ወንድሞች እያደጉ ሲመጡ ያንን ተውኩትኝ። በቃ እንዴ በቃ እንደ ትልቅ ሰው ነው የማያቸው እነሱን። እድሜያቸውን ትንሽ ቢሆኑም ግን እኔ በቃ እንደ ትልቅ ነው የምቆጥራቸው። በቃ አሁን ላይ ያደጉ በጣም ምናምን ነገርና አሁን ደግሞ ትንሽ እህት ፈለኩኝ። እናቴ ትንሽ ትፈልጋለሁ አብራ በተስራት፣ ኧረ እባክሽ ወላጅና አብራሽ ትኑር አላለችኝም። ስለዚህ መጋረጃው አሁን ይሄ ትልቅ፣ በነገራችን ላይ ይሄ በጣም ብዙ ልብስ መያዝ የሚችል ነው። እስከ 30 40 ኪሎ መያዝ የሚችል ነው ኬሻው ማለት ነው። ይሄ ይቅርታ ኬሻ በሉት 50 ኪሎ የሚይዝ ወይም ደግሞ ግማሽ ቁምጣ በሉት። በነገራችን ላይ ይሄ ደግሞ እጅግ ውብ የሆነ ቀሚስ ነው፣ ጎንደረኛ ቀሚስ ማለት ነው የተዘጋጀ እና የሁሉንም እንግዲህ አስቡት። ይሄ ሁላ በጣም ብዙ ልብስ ነው። ከ200 በላይ ቀሚስ ነው እዚህ ሳሎን ላይ የተቀመጠ ቀሚስ። እንግዲህ ይሄንን ለየራስ ለየራስ ማድረግ ራሱ አንድ ቀን ይፈጃል ማለት ነው። እኔ እውነት ለመናገር ጠዋት ተነሳው ከእንቅልፌ፣ በእርግጥ ይሄን ቪዲዮ ከጾም በፊት ነው የሰራሁትኝና ከእንቅልፌ ተነሳው፣ ልክ ከእንቅልፌ ተነስቼ ማረጋቸው ነገሮች ካደረግኩ በኋላ ቀጥታ ትዕዛዞችን ከተቀበልኩ በኋላ በመሃል በመሃል ስልክ ትዕዛዝ እየተቀበልኩ እየጻፍኩ ነው በእርግጥ ስራዬን እየሰራሁ ያለሁትኝና ማሸግ ገባሁኝ ማለት ነው። እና ይሄን ሁላ ልብስ እያወጣው ማሳየቴ ራሱ በጣም እደነቅ ነው የምገባው ማለት ነው። ምክንያቱም እንደዚህ በስርዓት አምሮ የመጣ ልብስ እንደገና ፈቶ እንደገና አሳይቶ እንደገና ማሸግ ራሱ ሌላ ስራ ነውና እነዚህ ደግሞ የወንድ አላባሾች ናቸው ከላይ ማለት ነው የልጆቿ። አገሩን አሁን ይሄ እዚህ ሁላ ሀገር ጥሪልኝ ብትሉኝ የታዘዝኩትን ራሱ አላውቀውም ማለት ነው። እና ይሄን አጠቃላይ አሁን የምልክበት ይሄ የዘጠኝ ሀገር ልብስ ነው። ወደ ዘጠኝ ሀገራት የሚላክ ልብስ ነው። ምክንያቱም አብዛኛው ሰው የ group በጣም ብዙ ስላዘዘ ማለት ነው። ነገር ግን ከምንም በላይ በጣም አንደኛ አዛዦች እስራኤል ሀገር ያሉት፣ አሜሪካ ሀገር ያሉት እና እንግሊዝ ያሉት እንዲሁም ጀርመን ያሉት አራት ሀገራቶች በብዛት የሚያዙበት ሀገር ነው የኔ customer ኦች ማለት ነው። እና ኑሩልኝ እላለሁኝ። እውነት ለመናገር እወዳቸዋለሁ፣ አከብራቸዋለሁ። እንደ እህት እንደ ወንድም ያፈራዋቸው በጣም ብዙ ቤተሰቦች ስላሉ ማለት ነውና ለእናንተ ቃላት ያጥረኛል። ከዛ ደግሞ የብር ጌጥ አብረሽ ላኪ ተብያለሁ። ከነዚህ እኔ የለበስኩት አይነት ቀሚስ ስድስት ቀሚስ አለ። ከነዛ ጋር በሹርባ የብር ጌጥ አብረው ይለብሳሉና ብርም ደግሞ ገዝቼ ቆንጆ ብር ቤት ከዚህ በፊት የላኩ ሁሌም አንድ ደንበኛ አለኝ ብር ቤት ማለት ነው። በስርዓት በቆንጆ ሁኔታ እንደምልክ ያውቃልኝ። በስርዓት በቆንጆ ሁኔታ ነው የሚሰራልኝ። እኔም ደግሞ ለ customer ኦች እልካለሁኝ ማለት ነው። እና ይሄ ደግሞ ማሰሪያ ነው፣ ጥቁሩ ነገር ማሰሪያ ነው። ከዛ በቀሚሱ በገበር ውስጥ አሰርኩት እንደዚህ አድርጌ። ግን እንደዚህ አይነት ነገር ስልክ በፖስታ አልክም፣ በ EMS አልክም፣ በ DHL ነው የምልከው ማለት ነው። ምክንያቱም ያው DHL ከምንም በላይ ብዙን ጊዜ ያው አላደለ በትክክል እቃ ያደርሳሉ። የግልም ስለሆነ አላደለ ምናምን ነገር ዋናውን ራሱን የ DHL ን ባለቤት በደንብ የምታውቁ ከሆነ ሁልጊዜም እንደምትልኩ ካወቀ the best ይሆናለኝና ሁሌም ተማምናችሁ እቃ የምትልኩበት ነው ማለት ነው። ወርቅ ብትልኩ ብር ብትልኩ ችግር የለውም ማለት ነው። በእርግጥ እኔ ወርቅ ልኬ አላቅም። እኔ በጭራሽ ወርቅ ልኬ አላቅም በ DHL፣ ምክንያቱም በጣም ነው የምፈራው። ሰዎች ምናምን ይልካሉ፣ በሰዎች ነው የምሰጥላቸው። በወርቅ ምናምን ሲያዙ ለሰዎች ነው የምልክላቸው። የእነሱ የሆነ ሰው ወደ ኢትዮጵያ ቤተሰብን ለመጠየቅ ዙሮ ሲመጣ የዛን ጊዜ ነው እኔ ደግሞ የምሰጥላቸው። ብር ከሆነ ግን ልከዋል፣ ምንም ችግር የለውም። ይሄ እንግዲህ በአበባ የተሰራ ልብስ ነው። ይህ በጣም ያምራልኝ። ለሙስሊም እህቶች እናቶች ይሆናልኝ። እንዲሁም ደግሞ መስቀል መልበስ ለማትችሉ ማንኛውም ሰዎች ይሆናል ማለት ነው። አሁን ደግሞ ኢድ ይመጣልኝና ለኢድ ሙስሊሞችም ማዘዝ ትችላላችሁ ማለት ነው። የምታዩት ሁሉ ልብስ በመስቀልም የተሰራውም በአበባም የተሰራውም በምንም አይነት ዲዛይን ይሰራ እናንተ በምትፈልጉት ይሰራል። በዚሁ አጋጣሚ ለብዙ ጊዜ ልናገር ነው ማለት ነው። አሁን በተለይ ሙስሊም ወገኖች እንዲሁም እህቶች እንዲሁም ሙስሊም እናቶች ቀሚሱን ፈልጋችሁት ግን በመስቀል ነው ትላላችሁ። አዎ ልክ ናችሁ። መስቀሉን የምናወጣው ዲዛይን እኛ ነን። ማንኛውንም አይነት ዲዛይን የምናወጣው እኛ ነን እንጂ በመስቀል ስላያችሁት ከመስቀል ውጭ ሌላ ዲዛይን አይሆንም ማለት አይደለም። በመስቀልም ይሁን በምንም ይሁን ብቻ እናንተ የመረጣችሁትን እናንተ የወደዳችሁትን ዲዛይን ለኛ ላኩልን። እኛ ደግሞ እናንተ በምትፈልጉት ዲዛይን እና እናንተ በምትፈልጉት ምርጫ በአበባም ከፈለጋችሁ፣ በጨረቃም ከፈለጋችሁ፣ በኮከብም ከፈለጋችሁ ብቻ እናንተ በምትፈልጉት ዲዛይን መስራት ይቻላል ለማለት ያክል ነው። እንዲሁም ደግሞ የተለያየ ሀገር የምትኖሩ፣ ለምሳሌ ውጭ ሀገር የሚኖሩ ያሉበትን ሀገር ባንዲራ፣ ያሉበትን ሀገር አርማ መለያ በጣም የሚወዱ፣ በፍቅር የሚወዱ ሰዎች አሉ። ለምሳሌ አሁን ቤተ እስራኤላውያን የእስራኤልን አርማ በጣም ይወዱታልኝ እና ብዙን ጊዜ በዛ እንሰራላቸዋለን በእነሱ ፍላጎት። እንዲሁም ሌላ ሀገር ያሉ ሰዎችም ደግሞ ያሉበትን ሀገር የሚወዱት ከሆነ በጣም አርማውን ይፈልጉታልኝና አርማውን በቀሚስ ይለብሳሉ ማለት ነው። ስለዚህ ይሄንን ይመስላል ማለት ነው ክቡራን ተመልካቾች። አሁን እንግዲህ የምታዩትን ቀሚስ እንግዲህ ከነሱ ደርሶ ተለብሷል። ከነሱ ደርሶ ተለብሶ እንደዚህ ጨፍረው ምናምን ነው አይደለ ዝንጥ ብለው ምናምን አምሮባቸው፣ ከዛ በኋላ እኔ ደግሞ ቪዲዮ ወደ እናንተ የለቀኩት ማለት ነው። ምክንያቱም ከደረሰ በኋላ የነሱን የለበሱትን አይተን ልከውልን ምናምን more ደግሞ ውበት እንዲኖረው ብለን ነው የጠበቅነው ማለት ነው ክቡራን ተመልካቾች። ስለዚህ ይሄንን በስርዓት አድርጌ መጀመሪያ አጣጥፌ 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 አስቀምጨዋለሁ። ነጠላውን ከስር ነጠላውን ከስር ነጠላውን ከስር እያደረግኩኝ ማለት ነው። ምክንያቱም አሁን ብዙ ጊዜ ነጠላ ለብቻ ቀሚስ ለብቻ ስታደርጉ እንትን ሊልባችሁ ይችላል፣ ከቁጥር ሊጎልባችሁ ይችላል። እና እኔ ግን እንደምታዩት እያንዳንዱን ከቀሚስ በስር ከቀሚስ በስር ከቀሚስ በስር እያደረግኩኝ ነጠላውን አስቀመጥኩኝ ማለት ነው። አስቀመጥኩኝ። እንዳጋጣሚ ከዚህ ጋር ሶስት ቀሚስ ከውስጥ መኝታ ቤት ነው ያለው፣ ግን ቁልፉን አጣሁትኝ፣ ጠፋኝ። አሁን በዚህ ውስጥ ተደብላልቆ ነው የሚሆነውና ስጨርስ ቤት ስጠርግ በእርግጠኝነት አገኘዋለሁ። ሶስቱንም ጨምረዋለሁ ማለት ነው። ይሄ ደግሞ የታሸገ ልብስ ነው፣ የወሎ ሸማው ነው፣ 9 ፍሬ ልብስ ነው። ይሄን ደግሞ ለብቻው ሌላ ቪዲዮ ሌላ ጊዜ እጅግ በጣም ውብ የሆነ የባህል ቱባ ልብስ ስለሆነ የማሳያቸው ይሆናል ማለት ነው ክቡራን ተመልካቾች። አሁን እንደዚህ አድርጌ ፔስታሉን ደረደርኩ ማለት ነው። በመጨረሻም ሲደክመኝ ትንሽ ተኛው እውነት ለመናገር። ከዛ ስልኬን የቀሰቀሰኝ ከእንቅልፌ ማለት ነው። ከዛ ይሄ ደግሞ እኔ ቀጭን ነኝ እንደምታዩት ምንም ሰውነት የለኝም። ስለዚህ ከምኑ ወገቤ ቆመ። ያው እኔ ወገቤ 8 ቁጥር ነው እንደምታዩት። ስለዚህ ከኋላ መያዝ አለብኝ በእጄ ወገቤ ላይ በጣም ስለሰፋኝ ማለት ነው። እነሱ ወፈር ያሉ ሰዎች ናቸው። እና ሀናን የለበሰችው ልብስ ታዘዝን፣ እኛም በዚህ መልኩ ሰራን ማለት ነው። እንደምታዩት ክቡራን ተመልካቾች ከኋላም display አልብሻለሁ። ይችኛዋ display ትንሽ ችግር ስላለባት ውበት የላትምና display ዋን ልቀይር መጀመሪያ። ያ ለነገሩ used ነገር ከገዛችሁ ደስ አይልምና ያው ደህና ነው መስላኝ ነበር በሰዓቱ፣ ግን ሳያት አሁን ችግር አለባት። ይሁን ደህና እንግዲህ ትቀየራለች። ትንሽ ጨምሬ እገዛለሁኝና በዚህ ጋር ያለው ደግሞ የምታዩት እጅግ በጣም የሚያምር የዘጌ ባህል ልብስ ነው እና ይሄ ልብስ ደግሞ እኔ የለበስኩት ማለት አቺ አርቲስቷ የለበሰችው ናት፣ ሩታ የለበሰችው ነው። 6 ፍሬ ነው የታዘዝኩት ማለት ነው፣ በተለያየ color ም በዚህም ማለት ነው። እና ይሄ ደግሞ የሰርግ የተሰራ ቀሚስ ነው፣ ከቤታችን የወጣ ነው። በጣም ነው ደስ ያለኝ ሲልኩልኝ ማለት ነው። እንዲህ ደግሞ የባህል ፈትሎች ምናምን አሉ። ይኸው በአበባ የተሰራ፣ አንዷ አበባ ስለምትፈልግ በአበባ ነው የተሰራ። ሌሎቹ ደግሞ በመስቀል ነበር የሚፈልጉት፣ በመስቀል ነው የተሰራላቸው። እንግዲህ ብዙን ጊዜ አሁን በጣም ወፍራም ሰዎች ሲሆኑ ከፊት ለፊት በቅርጽ እናደርግላቸውና ከኋላ ግን እንዳይጠባቸው በወገቡ ጥቅጥቅ እናደርግላቸዋለን። አያችሁት? አያችሁት? ወገቡ ጥቅጥቅ። አሁን ይሄ በዚፕ ቢሆን ግን በፎቶ ስለሆነ የምንሰራላቸው ትክክለኛ size ኣቸውን ስለማይልኩልን ያው ወይ አይገባም ወይም ደግሞ ሰፍቶ ውበት አይኖረውም ማለት ነው። ይሄ ደግሞ በመስቀል የተሰራ እጅግ በጣም የሚያምር ልብስ ነው በአበባ። ይሄ ወሎ ሸማ የሚል ደግሞ ለጊዜ ሁለቱን ፍሬ እዚህ ጋር አሳየዋችሁ ማለት ነው። እና ያው ከምንም በላይ ሰው ሲደሰት እንደማየት ደስ የሚል ነገር የለም። ይሄ በነገራችን ላይ ነጠላዋ አንድ ፈርጅ ነው የምትሆነው ውበቷ እንደዛ ስለሆነች ማለት ነው። በዚህ አጋጣሚ ሞሰብ ወርቆች፣ የተለያዩ የባህል ጌጣጌጦች የምትፈልጉ ካላችሁ ብቻ ከእናንተ የሚጠበቀው ወደ ሳባ ጥበብ መደወልና መደወል ብቻ ነው ማለት ነው። ይሄ ቀሚስ ደግሞ ያው ይመሳሰላል ይሄና ይሄ። እኔም ራሴ ነኝ፣ ሁለቱንም ራሴ ነኝ የለበስኩት፣ የታዘዝኩት ይሄን ነው። ይሄኛው ትንሽ ሰፋ ይሄኛው ትንሽ ጠበብ አድርገነው ማለት ነው። ይሄኛው belt የለውም፣ ይሄ belt አለው። እዩት እንዴት እንደሚያምር የልጇና የራሷ ነው። በጣም ነው የሚያምረው። ይሄ ደግሞ የቡና ቀሚሶች እጅግ በጣም የሚያምሩ የቡና ቀሚሶች እዚህ ጋር ሳባ ጥበብ ብሎ የራሴ አርማ አለ እዚህ ጋር የምታዩት ማለት ነው። ስለዚህ ደውሉ። ከእናንተ የሚጠበቀው መደወል ማዘዝ ነው። ይሄ ደግሞ በከሽከሽ የተሰራ ነው። በምዝ ሞራ የተሰራ ከሽከሽ ነው እና የሚፈልጉት ቁመቱ ደግሞ ጎሞ ከጡታቸው ስር ሆኖ ወደ ቦርጫም ሰው ደግሞ ቦርጫም ስለሆኑ ጡታቸው ላይ ዝቅ ይላል ማለት ነው።
እንዴት ልበላችሁ፣ ጡታቸው ላይ ጎማ የሆነና ከጡታቸው ጀምሮ ነው ቁመቱ የሚወርደው። የዛን ጊዜ ቦርጫቸውን አያወጣውም። ምክንያቱም ወገባቸው ላይ ከሆነ ላስቲክ የሚሆነው ከላይና ከታቸው ወገባቸው ላይ ቦርጫቸውን ስለሚከፍልባቸው ማለት ነውና እነሱም ራሳቸውን ቅርጽ ስለሚያውቁ ጎበዞች ናቸው። ያው እዚህ እንደምታዩት የትልቅ ልጅ እንዲሁም ደግሞ የህፃን ልጅም አድርጌያለሁ ማለት ነው። እዚህ ጋርም መጋረጃ በዚህ በጎን አረኩላችሁ ማለት ነው። ስለዚህ ክቡራን ተመልካቾች፣ ከእናንተ የሚጠበቀው በ0969066071 በምታየው ስልክ ቁጥር መደወል ማዘዝ ነው። ፋሲካ እንግዲህ ትንሽ ጊዜ ነው የቀረው ነገራችን ሌላ ሀበሻ ልብስ። ስለዚህ ካሁኑኑ መደወል አለባችሁ። ከ2 ሳምንት በኋላ ምናልባት ሊሞላ ይችላል ማለት ነው። Order መቀበል ልናቆም እንችላለን። መጀመሪያ የተቀበልነው እንስራ ልንል እንችላለን። ከበዛብን customer እንዳናስቀይም በሰዓቱ እንዲደርስ ማለት ነው። ስለዚህ እወዳችኋለሁ፣ አከብራችኋለሁ። ለምትሰጡኝ አስተያየት በሙሉ bye bye። በሌላ ቪዲዮ እንገናኛለን።